بسم الله الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. يا أصول الكتاب أصول الإيمان የሚለው ኪታብ ደርስ ነው የምናየው። ይህ ኪታብ አዘጋጁ ሼክ الإስላም ሙሐመድ ብን አብዱልወሃብ ረሒመሁላህ ነው። ያው ኪታቡ ሁሉም ቃል አላህና ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው እና ይህ ኪታብ ዝግጅት ወይም ሐዲሶቹም የቁርአን አንቀጾቹም የሚያስተምሩት ስለ አላህ ስብሓነሁ ወተዓላ ባህሪያት፣ ስለ አላህ የሚገልጹ፣ ስለ አላህ ምነት የሚያስተምሩ የቁርአንና የሐዲስ ማስረጃዎች ተዘጋጅተው የቀረቡበት ኪታብ ነው። መርሐባ። ከባለፈው ደርሳችን ከቆምንበት ስንነሳ እንዲህ ይላል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ከአቡ ሁረይራ ተይዞ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ቃለ አሉ ኢነላሃ ተባረከ ወተዓላ ኸይሩ የበዛው የሆነው እና ከፈጠረው ፍጥረት ሁሉ ከፍ ያለው አላህ ቃለ ብሎ አለ። እንዲህ አይነቱ የነብዩ ሰለላሁ ዐለይሂ ወሰለም አገላለጽ ሐዲስ አልቁድሲ በመባል ይታወቃል። አላህ አለ አሉ። ምን አለ? መን ዓዳ ጠላት አድርጎ የያዘ ሊ የኔ ወልየን ወዳጅ ጠላት አድርጎ የያዘ ፈቀድ አዘንቱሁ በእርግጥም አሳውቄዋለሁ፣ ያን ሰው እንዳሳወቅኩት እንዳወጅኩብህ እንደነገርኩህ ቁጥር ቢልሐርቢ በጦርነት ከኔ ጋር ጦርነት እንደከፈተ ይወቀው። ወማ ተቀረበ ኢለየ ዐብዲ ወማ ተቀረበ አልተቃረበም ኢለየ ወደ እኔ ዐብዲ ይህ ባሪያዬ፣ ቅድም ወልይ ብሎ የገለጸው ማለት ነው። ይህ ባሪያዬ እኔ እሱን የነካ ጠላት ያደረገ ከሱ ጋር ጦርነት ወይም ካንተ ጋር አንተ ጠላት አድርገህ ያዝከው ሰው ካንተ ጋር ጦርነት ማወጄን እወቀው ብዬ እንዲህ የተከራከርኩለት ወይም እንዲህ የተናገርኩለት የኔ ባሪያ ወልይ ወደ እኔ አልተቃረበም ወይም የኔ ባሪያ አልሆነም። ቢሸይእን በምንም ነገር በቃ ለየት ያለ ምስጢር የለውም፣ ለየት ያለ ልዩ ምስጢር የለውም። አሐበ ኢለየ እኔ ዘንድ በጣም ተወዳጅ የሚያደርግ ሆኖ እኔ ዘንድ ያቃረበው ነገር የለም። ሚን አዳኢ ከመፈጸሙ ወይም ከመፈጸም የበለጠ መፍተረድቱሁ ዐለይሂ እኔ በሱ ላይ ግዴታ ያደረኩበትን ነገር ከመፈጸሙ የበለጠ እኔ ዘንድ ተወዳጅ እንዲሆን በጣም ተወዳጅ እንዲሆን የሚያስደርገው ምንም ነገር የለም። ዋጅብ ያደረኩበትን ነገር በመፈጸሙ ነው ወልይም የተባለው። እኔም ዘንድ እጅግ ተወዳጅ እንዲሆን የተደረገው እኔም ለሱ ዋ ትነኩትና እሱን ነካችሁ ማለት እኔ ከኔ ጋር ጦርነት ገጠማችሁ ማለት ነው፣ ወይም እኔ በእናንተን ላይ ጦርነት አወጅኩኝ። ይህ ሁሉ የተባለለት ዋጅብ ያደረኩበትን ዒባዳ ስለፈጸመ ነው። እንዲሁም ወማ የዛሉ አይወገድም፣ ይህ ባሪያዬ አይወገድም፣ አብዲ ይህ ባሪያዬ አይወገድም፣ የተቀረቡ ከመቃረብ እለየ ወደ እኔ ከመቃረብ አይወገድም፣ ቢነዋፊል በተጨማሪ ዒባዳዎች። ተጨማሪ ማለት መሰረታዊ የሆኑ ወሳኝ የሆኑ ዒባዳዎች ዋጅቦቹ ናቸው። ነዋፊል የሚባሉ ተጨማሪ ዒባዳዎች ሱናዎች፣ በተለምዶ ሱና ተብሎ የሚታወቁት እነሱም በመተግበር ወደ እኔ ከመቃረብ አይወገድም። ሐታ ኡሒበሁ እስክወደው ድረስ። ያው ቀደምም አላህ ዘንድ ተወዳጅ እንዲሆን ያደረገው ምንም የለም ግዴታ ያደረኩበትን ነገር በመፈጸሙ እንጂ ብሏል። ስለዚህ ግዴታ የሆኑ ዒባዳዎችን መፈጸም አላህ ዘንድ ተወዳጅነትን ያስገኛል። ግዴታ የሆኑ ዒባዳዎችን መፈጸም አላህ ዘንድ ተወዳጅነትን ያስገኛል። ወይም አላህ ዘንድ ቅርብ ለመሆን አላህ ዘንድ የተወደደው መንገድ ዋጅብ ያደረገብንን ዒባዳ መፈጸም ነው። ይሄ ነው ወደ አላህ የሚያቃርበው። ታዲያ ግን በዚህ አይቆምም። ተጨማሪ ዒባዳዎችን ይተገብራል አላህ እስኪወደው ድረስ። ፈኢዛ አሕበብቱሁ እኔ ደግሞ ባሪያዬን ከወደድኩት ኩንቱ ሰምዐሁ መስሚያው እሆንለታለሁ፣ አለዚ የስመዑ ቢህ ያ የሚሰማበት መስሚያው እሆንለታለሁ። ወበሰረሁ እይታውን እሆንለታለሁ፣ አለዚ ያ እይታው ዩብሲሩ ቢህ የሚያይበት እይታው እሆንለታለሁ። ወየደሁ እጁም እሆንለታለሁ፣ አለቲ ያቺም እጁ እሆንለታለሁ፣ የብጢሹ ቢሃ የሚዘረጋባት እጁ እሆንለታለሁ። ወሪጅለሁ እግሩም እሆንለታለሁ፣ አለቲ ያቺን እግሩን የምሺ ቢሃ የሚራመድባት የሆነችዋንም እግሩ እሆንለታለሁኝ ይላል አላህ ስብሓነሁ ወተዓላ። መርሐባ። ወለኢን ሰአለኒ ይሁ ባሪያዬ ቢጠይቀኝ ለኡዕጢየነሁ አይቀሬ ነው እሰጠዋለሁ፣ አይቀሬ ነው እሰጠዋለሁ። ወለኢን እስተዓዘኒ በኔ ቢጠበቅብኝ ጠብቀኝ ብሎ ቢጠይቀኝ ለኡዒዘነሁ አይቀሬ ነው እጠብቀዋለሁ። ወማ ተረደድቱ ምንም አልተመላለስኩኝም አን ሸይኢን ስለምንም ነገር አነ ፋዒሉሁ እኔ ከምሰራው ነገር ከማደርገው ነገር ውስጥ ሆኖ የተመላለስኩበት የለም። ተረዱዲ መመላለሴን ይመስል አን ቀብዲ ነፍስ ዓብዲ የባሪያዬን ነፍስ ከመውሰድ በመውሰድ አልሙእሚን ይህ አማኙ ባሪያዬን ነፍሱን በመውሰድ እና ባለመውሰድ እንደተመላለስኩኝ ሌላ እንዲህ የተመላለስኩበት ጉዳይ የለም። እንድመላለስ ሰበብ የሆነው ምንድነው? የክረሁል መውተ ባሪያዬ ሞትን ይጠላል። ወአክረሁ እኔ ደግሞ እጠላለሁ መሳአተሁ ይህን ባሪያዬን ማስከፋት እጠላለሁ። ሆኖም ግን ወላ ቡደ ለሁ ምንሁ ሞቱ ደግሞ አይቀርለትም ለባሪያዬ ይላል። ረዋሁ አልቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ከዚህ ሐዲስ አላህ ስብሓነሁ ወተዓላን ለማወቅ የአላህን ባህሪያት የአላህን ማንነት ለማወቅ የሚረዱን ወይም ያን የሚያመላክቱን ሐሳቦች አሉት። ከዛ ውስጥ አንደኛው አላህ ባሪያዎቹን የሱን ባሪያዎች አዛ የሚያደርግን ሰው ጠላት አድርጎ እንደሚይዝ በግልጽ አዘንቱሁ ቢልሐርብ በጦርነት አሳውቀዋለሁ ይወቀው። ስለዚህ አላህ ለወዳጆቹ ተከላካይ ነው፣ በቂ ነው፣ ረጂ ነው የሚለውን ይሄ ባህሪም ያለው መሆኑን እንወስዳለን። ሌላው አላህ ዘንድ ተወዳጅ ተመራጭ በጣም ተወዳጅ ዒባዳ ዋጅብ ያደረገው ነው። አላህ ዋጅብ ያደረገው ዒባዳ አላህ ዘንድ ተወዳጅ ነው። ስለዚህ አላህ ዒባዳን ይወዳል ማለት ነው። አላህ ዒባዳን ይወዳል። ሰላት መስገድን ይወዳል። ጾም መጾምን ይወዳል። ዋጅብ ዒባዳዎችን አላህ ይወዳቸዋል። ኩፍርን አላህ ይጠላል። ዒባዳን አላህ ይወዳል። ስለዚህ አላህ የመውደድ ባህሪ አለው ነው። እንዲሁም ሌላው የአላህ ባህሪ አላህ Subhanahu Wa Ta'ala ባሪያውን ከወደደ የሚሰማበት አይኑ የሚሰማበት ጆሮ እሆናለሁ ማለት መጥፎ ነገር እንዳይሰማ እጠብቀዋለሁ ነው። የሚያይበት አይኑ እሆናለሁ። መጥፎ ነገር እንዳያይ፣ እጁ ወደ መጥፎ እንዳይዘረጋ፣ እግሩ ወደ መጥፎ እንዳይሄድ አደርገዋለሁ፣ እጠብቀዋለሁ ነው። በሌላ ማዕና ደግሞ የሚያይበት አይኑ እሆነዋለሁ ማለት ሐቅን እንዲያይ አደርገዋለሁ፣ ሐቅን እንዲሰማ አደርገዋለሁ፣ ወደ ሐቅ ቦታ እጁ እንዲዘረጋ አደርገዋለሁ፣ ወደ ሐቅ ቦታ እግሩ እንዲራመድ አደርገዋለሁ ማለት ነው። ይህ ማለት ደግሞ ይህ ባሪያዬ አላህ ባሪያውን ሲወደው ዙሪያውን በሙሉ ጥበቃ ያደርግለታል። ሙሉ ህይወቱን ወደ ቀናው መንገድ ብቻ እንዲመራ ያደርገዋል ነው። ይህም የአላህን እንዲህ የማድረግ ባህሪውን ይገልጻል። ሌላው ባህሪ ደግሞ መጨረሻ ላይ የተገለጸው አንድን ነገር እኔ ወስኛለሁ፣ ወስኜው ሳበቃ እተገብረዋለሁ። ምተገብረው ሆኖ ሳለ ላድርገው ወይስ አላድርገው የሚል ነገር ውስጤ እንደዛ አይነት ነገር ሆኖብኝ አያውቅም። እንደዚህ አይነቱን ባሪያዬ አጀሉ ደርሶ ሊሞት ሲል እንደዚህ አይነት ነገር ግን ይመጣብኛል ወይም እንደዚህ አይነት ነገር አደርጋለሁ ይላል። ይህም የአላህ አንዱ ተግባር ነው። ግን አይቀርለትም፣ ይሞታል። አይቀርለትም፣ ይሞታል። ይህ ማለት አላህ Subhanahu Wa Ta'ala በሚያደርገው ነገር ይጠራጠራል ወይም አላድርገው እንዴ ወይስ ላድርገው የሚል አይነት ሰውኛ አስተሳሰብ ወይም በፍጡራን ዘንድ እንዳለው አይነት ስሜት ሳይሆን አላህ ማድረጉ አይቀርም፣ መወሰኑ አይቀርም፣ ግልጽ ነው። ይህ ግን ለኛ መነገሩ ነው ቁም ነገሩ። ቁም ነገሩ ለኛ መነገሩ ነው። አላህ በዚህ መልኩ ለኛ መግለጹ ነው እንጂ አላህ ዘንድ ምንም ነገር ያሻውን ሰሪ ነው። ከፈለገ ይተዋል፣ ከፈለገ ያደርገዋል። ፈዓሉ ሊማ ዩሪድ፣ አላህ የፈለገውን ያሻውን ሰሪ ነው። አላህ ተው ብሎ የሚያዘው የለም፣ ለምን የሚለው የለም። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። አላህ በሚሰራው ማንም አይጠይቀውም። ፍጡራኖች ናቸው በሰሩት ነገር ሁሉ ተጠያቂ የሚሆኑት። ይህ ነው የአላህ ባህሪ። ይህ ሆኖ ምርጥ ባሪያዬን መሞቻው ደርሶ ሊወስደው ስል ግን ልውሰደው ወይስ አልወሰደው የሚል ተረዱድ ነገር ውስጥ እሆናለሁ ብሎ ለኛ መንገሩ ነው ቁም ነገሩ። ቁም ነገሩ መልእክቱ ለኛ መነገሩ ነው እንጂ አላህ ዘንድ ግልጽ ነው። ምንድነው ለኛ መነገሩ? ለዚህ ባሪያው ያለውን ክብር የገለጸበት መሆኑን የምንረዳው። ይህን ያክል የተከበረ ነው አላህ ዘንድ። ምርጥ ባሪያዎቹ አላህ ዘንድ ይህን ያህል የተከበሩ ነው። እነሱ የሚጠሉትን ነገር ይቅር እንዴ ወይስ ላድርገው ግን ይሆናል። እንዲህ መሆኑ በራሱ እንደ ምሳሌ ወሊላሂ አልመሰሉ አላ እንደ ምሳሌ ብንወስድ አንድ አካል መንግስት አካል ሊሆን ይችላል ወይም አለቃህ ሊሆን ይችላል። የሆነ ውሳኔ ባንተ ላይ ወስኗል፣ በቃ ወስኗል፣ አይቀርም፣ አይሻርም፣ አይቀርም። ያን ውሳኔ ግን ጠርቶ ያማክርሃል። እንዲህ እንዲህ ተወስኗል፣ ምን ይመስልሃል ይልሃል። አይሁን ብትል እኮ አይቀርም፣ አልቀበልም ብትልም አይቀርም። ግን እንድትቀበል ያግባባሃል። እንዲህ ያግባባህ ወደ ውሳኔ መሄዱ ላንተ ያለህን ክብር ነው የሚያሳየው። ያንተን ስሜት፣ ያንተን ሞራል ለመጠበቅ ያለውን ነገር ነው የምታየው። መወሰኑ ካይቀር ቢያማክር ባያማክር መወሰን ወሰን ነው። ግን ሳያማክር ሳያናግር ዝም ብሎ ቢወስን ትንሽ ሞራልህም ይወድቃል። ያው መወሰኑ አይቀርም፣ አማክሮ መወሰኑ አይቀርም። ግን ሲያማክር ያግባባሃል፣ ትንሽ ክብሩን ላንተ ያለው ቦታ ይገልጻል። ይሄ ሰው ዘንድ ያለ አስተሳሰብ ነው። ልክ ይህ አስተሳሰብ እኛ ጋር ስላለ በዚህ አስተሳሰባችን በዚህ መልኩ ያስተናገዱትን ሰው አከበሩት ብለን ስለምናስብ አላህም ምርጥ ባሪያዎቹን ያከበራቸው መሆን እንድናስብ ይሄ አገላለጽ ለኛ ቀረበልን። ለምን ባሪያዎቹን አላህ ይህን ያህል ነው የሚወዳቸው፣ ይህን ያህል ነው የሚያከብራቸው ብለን እንድናስብና እንደዚህ አይነት ባሪያዎችን እንዳንዳፈር። አንተ ማን ነው የተዳፈርክ ያለው? ማን ነው አዛ እያደረክ ያለው? አላህ እኮ ይህን የመሰለ ቦታ የሰጣቸው ናቸው። አጭሩ ነገር ለምሳሌ አንቢያዎች መሞቻቸው ሲደርስ ይነገራቸዋል። ከመሞታቸው በፊት ይነገራቸዋል። በቃ ልትሞቱ ነው፣ አሁን ቀኑ ደርሷል፣ ተዘጋጁ ይባላል። ቢነገርም ባይነገርም ያውቁን አይቀርም፣ መሞታቸው አይቀርም። ግን ቀድሞ መነገራቸው ምንድነው? ያላቸውን ቦታ ማሳያ ነው፣ ክብር መግለጫ ነው እንጂ ደረሰልኝ አልፈልግም ቢሉ አይቀርም። ለምሳሌ ነብዩላህ ሙሳ አለይሂ ሰላም ሞት መጣና ልወስድህ ነው አላቸው። ተነገራቸው። እኔ ልትወስደኝ? አዎ ብሎ በጥፊ ጮህ አረጉት ይባላል። አይኑ ጠፋ ይባላል ሰው ተመስሎ። ከዛ አላህ ዘንድ ያ አላህ ሞት ማይወድ ባሪያ ጋር ልከኸኝ ይኸው እንዲሆንኩኝ ነው። እንዲያው መኖር ይፈልጋል ማለት ነው። በቃ ጠይቀው፣ ምን ያህል መኖር ትፈልጋለህ? የፈለከውን ያህል ትኖራለህ። ምን ያህል መኖር ትፈልጋለህ? ጠይቀው። ተጠየቁ። ምን ያህል መኖር ይፈልጋሉ? በቃ ብዙ። ለምሳሌ ምን ያህል መወሰን ግድ ነው። ክፍቱን አይቀመጥም። ወሰን ምን ያህል በእጅ በሬ ላይ ቁጭ ተደርጎ እጁ በነካው ጸጉር ያህል መኖር ከፈለክ ያን ያህል ሺህ፣ 2000፣ 3000፣ 4000 ምን ያህል ቆይ የምፈልገውን ያህል ከኖርኩኝ በኋላስ ከዛ በኋላማ ትሞታለህ። አይቀርም አይቀርም። አዎ ምንም አይቀርም አይቀርም። ካልቀረ በቃ አሁን ይወሰደኛል። ምን ትርጉም አለው መኖር? መጨረሻው ሞት ከሆነ ምን ትርጉም አለው? አሁን ይወሰደኛል። ወሰዳቸው። ቀኑ አላለፈችም ማለት ነው። ያቸው የመሞቻቸው ቀን አላለፈችም፣ ያቺው ነች። ግን ቀድሞ መነገራቸው ሞራል፣ ክብር፣ ደረጃን መጠበቂያ ነው። የኛም ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዛ ጃ ሱረቱ ነስር ኢዛ ጃአ ነስሩላህ ወልፈትህ ሲወርድ መሞቻቸው የተነገራቸው ይሄ መርዶ ነው። ለነብዩ ሰለላሁ ዐለይሂ ወሰለም መሞቻቸው የተነገረበት የቁርአን አንቀጽ ነው። ይሄን ያወቀው አንድ ሰሃባ ነው። በጣም ነው ያለቀሰው። ስቅስቅ ብሎ አለቀሰ። ሰው ምርጥ የቁርአን አንቀጽ መጣ የምስራች የሚገልጽ ሲል እሱ ግን አይደለም፣ ይሄ ሞትን የሚናገር ነው። ተነግሯቸዋል መቼ እንደሚሞቱ የአላህ መልእክተኛ ተገልጾላቸዋል። ያው ቀኑ ይደርሳል ይሄዳል። ምን ብሎ ተናግሯል? እሳቸው ለምሳሌ ባልደረባችሁ ምርጫ ቀረበለት፣ በቀረበለት ምርጫ መሰረት ጌታው ዘንድ መሆንን መርጧል ብለው ተናግረዋል። በግልጽ ማለት ነው። ለአንቢያዎች እንዲህ ይነገራቸዋል። ከዛ ቀኑ ግን አያልፍም፣ ይሞታሉ። መነገሩ ምንድነው ትርጉሙ? ክብር ማዕረግ ነው። ልክ ይህም ሐዲስ አላህ Subhanahu Wa Ta'ala ባሪያዬ ሊሞት ቀኑ ሲደርስ እሱ መሞት አይፈልግም፣ እኔ ደግሞ ቀኑ ደርሷል አይቀርለትም። ሞትን ከመጥላቱ የተነሳ ዲናክል ይጠላል ሞትን ልተወው ወይስ ላድርገው የሚል ነገር እላለው ብሎ ማለቱ አላህ እኛ ዘንድ ለዚህ ባሪያ ያለውን ክብር እንድናውቅ የሚያደርግ ሐሳብ ወይም ገለጻ እንጂ አላህ ዘንድ በቃ ይቀር በቃ ይቀጥል የሚል ያልተወሰነ ወይም ያልተወሰነ ነገር ኑሮ አይደለም ነው። ከሌሎች ከቁርአን አንቀጾች፣ ሐዲሶች አስተምህሮት አንጻር ይህ አባባል እኛ ግምት እንድንሰጠው ክብር እንድንሰጠው ለአላህ ባሪያ የሚያስደርግ ነው መልእክቱ። መርሐባ። የአላህን ባህሪያት ከዚህ ሐዲስ ከወሰድን በኋላ ከሐዲሱ ደግሞ መልእክት ምን እንረዳለን? ከዚህ ይሄ ሐዲስ ምንድነው የሚያመላክተው ወደሚለው ስንመጣ ብዙ ጊዜ አንድ ነጥብ ጎላ ብሎ ይወራል። ያም ወልይ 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 የሚለው ሐሳብ በጣም በተለይ እንደኛ ሀገር የተለያየ ሙስሊሙ ዓለም ላይ በሰፊው የሚወራ ሐሳብ ነው። ወልይ ይባላል፣ የወልይ ዘር ይባላል፣ የወልዮች ነገር አይታወቅም፣ ወልዮች ልዩ መንገድ አላቸው፣ ወልዮች እንደዚህ፣ ወልዮች እየተባለ በጣም ነው የሚወራው። በተለይ በቅርብ ጊዜ በእኛ ወቅት አሁን ከ2000 ወዲህ የአህባሽ አስተሳሰብ ከሊባኖስ ከመጣ ወዲህማ በቃ በተለይ ምናልባት አንድ ሰው ስሙ ተጠቅሶ በከራማቸው በወልይነታቸው ሰማይ ላይ በረሩ፣ ጠላት ሊያጠቃቸው መጥተው ተሰወሩበት፣ እያዩት እሱ ግን አላያቸው። ዝም ብሎ ይወራል። እንዲህ ዝም ብሎ የሚወራ ነገር አለ። የምዕራቡ ዓለም እስላምን ለማጥቃት ይመቸኛል፣ ለማዳከም ይመቸኛል ብሎ የመረጠው መስመር ተሰውፍ የሱፊያው መስመር ነው። ከሱፊያው መስመር ውስጥ ደግሞ ወልይ ወልይ የምትለዋን ቃል ነው ማጋነንና ማካበድ የሚፈልጉት። ለምን ወልይ ከሚለው ጀርባ ምን ይወራል? ወይ ወልይ ለሚባለው ሰው ያሰጡት character አለ የሰጡት። ያም character ምንድነው? ወልይ የተናገረው መሬት ጠብ አይልም። ወልይ ያሻውን የሚሰራ ነው። ወልይ ከቁርአን ከሐዲስ አስተምሮት ያለፈ ነው። ወልይ ከአላህ ጋር መናገር የሚችል ነው። ወልይ ልዩ መመሪያ አለው። በቁርአን በሐዲስ የመመራት ግዴታ የለበትም። ወልይ ማለት ምርጡ የአላህ ፍጡር ነው። አንዳንዶች ከነብይም ይበልጣል ብለውም ጭምር ይናገራል። ከነብዩ ይበልጣል እያሉ ስለሚያወሩለት ለሚያወሩት ወሬ ምንም የቁርአንም የሐዲስ ማስረጃ የለም። በቃ እንደ በሱፊያው መንደር ይህ ነገር ህዝቡ ዘንድ እንዲሰርጽ ተደርጓል። ብዙ ጊዜ ስለተወራለት ምንም ያለ ምንም ተጨባጭ ማስረጃ። እንዲህ አይነቱን አስተሳሰብ አፈርደቼ የሚያበላ የሆነ ሐዲስ ነው። ዘንበል ወልይ ብሎ አንተ የምታወራው አይደለም። አንተ የምታወራው በሙሉ ፍልስፍና ነው። አንተ እንዲህ እንዲህ ያልክ የምታወራው በሙሉ በእስላም ውስጥ የለም። ከፈለክ ይሄን ወሬ በሌሎች እምነቶች ፈልገው፣ በሌሎች እምነቶች አራምደው እንጂ እስላም ውስጥ እንዲህ አይነት ወልይ ብሎ የመሳል ነገር የለም። ተስፋን ቁረጥ ነው። እስላም ውስጥ ወልይ ማለት የአላህ ወዳጅ ማለት ማን ነው? ዋጅብ ዒባዳን በአግባቡ በስነ ስርዓት ተግብሮ በተጨማሪ ደግሞ ሱና ዒባዳዎች ላይ ቀጥለጥ ብሎ የተገኘ ነው ወልይ የሚባለው። አንድ ምሳሌ ብቻ እንውሰድ። ከዋጅብ ዒባዳ አምስት ወቅት ሰላት፣ አምስት ወቅት ሰላትን በስነ ስርዓት ይሰግዳል። በወቅቱ በስነ ስርዓት በጀማዓ ይሰግዳል። በጀማዓ ይሰግዳል። ሰፈል አወል ይሰግዳል። ሱና ዒባዳዎችን በሙሉ ያከናውናል። አሁን ግን ብዙ ጊዜ ወልይ ወልይ የሚባሉት አምስት አውቃት ሰላት ላይ መስጂድ አታገኛቸው፣ ጀማዓ አታገኛቸው። በብዙ ዋጅብ ዒባዳዎች ላይ በቀጥ ብለው ቆሞ አታገኛቸው። አልፎ አልፎ እንጂ ቀጥ ብለው ቆሞ አታገኛቸው። በሱና ዒባዳዎች ጭራሹን ላታገኛቸው ትችላለህ። በሱና ዒባዳዎች ደግሞ የት ነው የምታገኛቸው? የራሳቸውን ኸልዋ ጎጆ ነገር ቀልሰው እዛ ገብተው ተሸፍነው ተጋርዶባቸው አይወጡም። ሰው ሲመጣ ወልዩን ለመዘየር መጣ፣ እጃቸውን በመጋረጃው ሹልክ አድርገው እጃቸውን ስሞ ይሄዳል። ይሄን የሚሳመው እጅ የሙስሊም ይሁን የካፊር ይሁን የወንድ ይሁን የሴት ይሁን የምን አይታወቅም። እጅ ብቻ እንዲዘረጋ ተዘይሮ ወልዩን ዘይሮ መጣ ይባላል። ወልዩን ለመዘየር መጀመሪያ ሆነ የምታቀርበው ነገር አለ። በግ ይዘህ መተህ ነው፣ በሬ ይዘህ መተህ ነው፣ ብር ሰጥተህ ነው፣ ጫት ጭነህ ተሸክመህ ይዘህ መተህ ነው፣ የሆነ ነገር አድርገህ ነው። እንዲህ ሜዳ ላይ አታገኘው። ከዛን አጫፋሪዎቹ አሉ። የወልዩ አጫፋሪ ኻዲሞች የሚባል አጀቦች አሉ። እነዛ አጀቦች አካባጆች ናቸው። እንዲህ ብለዋል፣ ወልዩ እንዲህ ብለዋል፣ እሱም እንዲህ ብለዋል፣ እንዲህ ብለዋል ሲባል ይካበዳል። እንዲህ የሚያካብዱ አሉ። ከዛ እንዲህ ይሄ አላህ ሐራም ያደረገውን ይፈቅዳሉ፣ አላህ ዋጅብ ያደረገውን ያሰርዙልሃል። እንዲህ አይነት ስሜት ውስጥ እንድንኖር ነው የሚደረገው። ይህ ሁሉ የለም በእስላም ብሎ የሚያስተምር ሐዲስ ነው። በቃ በሱና ዒባዳ ፍንክች አይልም። እስኪዘየር አይጠብቅም። ወልይ ምን የሚያደርገው ሂዶ ነው የሚዘይረው። በየቤቱ መዞር ሱና ነው አይደለም? ሂዶ መዘየር ሱና አይደል? የሱናን ዒባዳ ይተገብራሉ አለ አላህ በሐዲስ አልቁድሲ። ወልዮቹ ከሱና ዒባዳ ውስጥ አንዱ ሰውን በየቤቱ ሂዶ መዘየር ነው። የታመመን ሂዶ መዘየር ነው። አካል ጉዳተኛ ሂዶ መዘየር ነው። ብር ሊቀበሉ ብር መሰብሰቢያዎች ሳይሆን ወልዮች ብር ሰጪዎች ናቸው። ይሰጣሉ፣ ይሰጣሉ፣ ይለግሳሉ፣ ይሰድቃሉ። ለሱና ዒባዳ ነው። ይሄ ነው የተገለጸውና እዚህ ላይ ነው ማስመር ያለብን። በቃ አላህም በቁርአኑ ወልዮችን ገልጾልናል። ምን ብሏል አላህ? إن أولياء الله ሱረቱል አንዓም إن أولياء الله لا خوف عليهم ولا هم يحزنون። የአላህ ወልዮች አይፈሩም፣ ፍርሃትም የለባቸውም፣ ሐዘን ትካዜም የለባቸውም አለ። እነማን ናቸው? እነማን ናቸው አለ? إن أولياء الله لا خوف ولا هم يحزنون الذين آمنوا وكانوا يتقون። እነዛ ያመኑና አላህ የከለከላቸውን ነገር የሚጠነቀቁ ናቸው። يتقون አላህ የከለከለውን የሚጠነቀቁ ናቸው። አሁን እኮ በወልይ ስም ቅድም እንዳልኳችሁ ከአሁን በኋላ ቁርአን ሐዲስም አይመለከተውም፣ በቃ ፈና አልፏል ከዛ ተብሎ ሐራሙ ሁሉ ሐላል ሆኖለታል ተብሎ ይታሰባል። እዛ ደረጃ ደርሷል ይባላል። ሐራሙ ሁሉ ዝሙቱን በል ኸምሩን በል፣ ኸምር ይጠጣሉ። ኸምር ጠጡ እኮ ሐራም ነው ሲባል ዝበል አንተ ያልገባህ መቼ አንተ የምትቀራው ይሄን የተጻፈውን ነው። እነሱ እኮ ያልተጻፈውን መቀራት ጀምረዋል። የሚወራ ወሬ ብዙ ነው። ይህ ሁሉ ውሸት ነው፣ የእስላም አካል አይደለም እንድንል ብለን እንድንቀበል ያደርጋል ይህ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ። ሌላው ወልይነት በዘር አይተላለፍም። በዘር አይተላለፍም። አሁን ሀገራችን ላይ ያለ ወልይነት በዘር ነው የሚተላለፈው። በዘር የወልዩ ልጅ ተብሎ በጣም ይከበራል። የወልዩ ልጅ ወራሽ ተብሎ አሁን ቦታው የወረሰው ማን ነው? ልጃቸው እከሌ እኮ ነው የወረሰው ይባላል። እሱም ልጅ ከልጅ ልጅ ከልጅ ልጅ ይወራረሱታል። ወልይነት የሚወረስ አይደለም፣ ንብረት አይደለም። ወልይነት እምነት ነው። ወልይነት እውቀት ነው። ወልይነት ከአላህ ዘንድ ተቀባይነትን ማግኘት ነው። በዘር አይተላለፍም፣ በጎሳ አይተላለፍም። የወልይ ኻዲም ስለሆንክ ወልይ አትሆንም፣ ወልይ አትሆንም። ወልይ ለመሆን አላህ ያዘዘን መታዘዝ የከለከለን መከልከል ነው። ለምን አላህ ነገራ ምን አለ? ባሪያዬ እኔ ዘንድ በምንም አይቃረብም አለ። በዘር በጎሳ በምንም አይቃረብም፣ በተግባር እንጂ ዋጅብን ተግብሮ ሱናን በማስከተሉ እንጂ ነው። ሌላ ከዚህ ሐዲስ የምንማረው አላህ Subhanahu Wa Ta'ala ባሪያዎቹን ምርጥ ባሪያዎቹን ይንከባከባል፣ ሁልጊዜም ይንከባከባል። ያ ማለት ግን አሁን የሚሰማበት አይን ሆናለሁ፣ የሚያይበት ጆሮ ሆናለሁ እንዲህ ሲል እንክብካቤ ነው የሚገልጸው። ያ ማለት እነዚህ የአላህ ባሪያዎች ወይም ወልዮቹ አይሳሳቱም ማለት አይደለም፣ አያጠፉም ማለት አይደለም። ሰው ናቸው፣ ይሳሳታሉ። እንደውም ማለት ነው አንዳንድ ጊዜ አላህ ስህተታቸውን ለህዝብ ያጋልጣል። ለምን? ሰው እንዳያመልካቸው አደባባይ ላይ እንዲሳሳቱ ያደርጋል አላህ። ለምን? ሰው ስህተታ እንዳለባቸው አውቆ እነሱም ይሳሳታሉ ለካ ብሎ ቀነስ እንዲያደርግ። ነቢዩላህ ዒሳን ዓለይሂ ሰላም ሰው አላህ ነው ብሎ ለምን አመለከው? እሳቸው ላይ ይታይ በነበረ ተአምር ነው፣ ጉድ ነው፣ አጃኢብ ነው። አሁን እኮ አሁን ያየናቸው ከራማ በለው መስሚያው ጆሮ ሆናለሁ፣ የሚያይበት አይን ሆናለሁ፣ የሚሄድበት እጅ እግር ሆናለሁ። ይሄ ሽልማት ነው። አላህ ለዚህ ባሪያው የሚሸልመው ሽልማት ነው፣ የሚሰጠው ከራማ ክብር ነው። ይህን ስታይ ሰው አላህን ማምለክ ትቶ ይህን ሰው ወደ ማምለክ ሊሄድ ይችላል። ይህን ዓሊም፣ ይህን ሼኹ አምልኩኝ ላይል ይችላል። ይህ ዓሊም አምልኩኝ ላይል ይችላል። ይህ ሳሊሕ የአላህ ባሪያ አምልኩኝ ላይል ይችላል። ግን ባለው አላህ ባደረገለት ነገር አይቶ ሰው ሊያመልከው ይችላል። ስለዚህ ሰው እንዳያመልከው አላህ የዚህን ሰው ደካማነት ተሳሳችነት ግልጽ ሊያወጣ ይችላል። አላህ ይህን ሰው ተጠያቂ እንዳይሆን፣ ሰውም በሱ የተነሳ ወደ ወንጀል እንዳይሄድ አላህ ሊያደርግ ይችላል። ሰው መጠበቅ አለበት። በቃ በኒ አደም ነው፣ ይሳሳታል። በኒ አደም ያጠፋል። ጥቡቅ አይደለም። እንደዛማ ከሆነማ አይሳሳቱም ብለን ካሰብንማ ነብይ ሆኑ ማለት ነው፣ ወይም መላኢካ ሆኑ ማለት ነው። አይደለም። ስህተት ላይ ሊከሰቱ ይችላል። ግን ምንድነው ልዩነቱ? ወዲያው ስህተታቸው ወይ ሰው ነግሯቸው ወይ ራሳቸው አስታውሰው እስትግፋር አድርገው ተውበት አድርገው ወደ አላህ ይመለሳሉ። ወይም ህዝብም ሊያውቅ ይችላል መመለሳቸውን፣ ወይም ደግሞ በግላቸው ህዝብ ሳያውቁ በግላቸው ተውብቶ ሊመለሱ ይችላሉ። ወይም ደግሞ ባይተውብቱም ባይመለሱም በዛ ጥፋታቸው ቢሞቱም በሰሩት ብዙ ኸይር ስራ ሰበብ ያ ወንጀላቸው ተሰርዞላቸው ጀነት ይገባሉ። ይህ አላህ ይሰርዝላቸዋል። አንተ የምታውቀውን ጥፋት የምታውቀውን የሰሩትን ወንጀል ባይተውብቱ እንኳን ሽርክ እስካልሆነ ድረስ አላህ ትቶላቸው ጀነት ሊያስገባቸው ይችላል አላህ። ይሄ ምንድነው የሚረዳን? ይህን ነገር ማወቅ ዑለማ አምላኪ እንዳንሆን፣ ሷሊህ አምላኪ እንዳንሆን ያግዘናል። እዚህ ጋር ትኩረት ማድረግ አለብን። ብዙ ጊዜ እኛ ወልይ፣ ሼኽ ምናምን ምርጥ የአላህ ባሪያ የምንለው ከእውቀት ጋር ብቻ ያይዘን ነው። ብዙ ጊዜ ከዕልም ጋር ተያይዞ ነው። ዕልም ጃሂል ሆኖ የአላህ ወልይ ይኖራል። ጃሂል ሆኖ፣ ጃሂል ማለት ቁርአንና ሐዲስን ማንበብ ላይችል ይችላል። ቁርአንና ሐዲስን አንብቦ አይደለም የተረዳው፣ በመስማት ብቻ ከዓሊሞች ይሰማል፣ የሰማውን ይተገብራል፣ የሰማውን ይተገብራል፣ ያዳምጣል፣ ይተገብራል፣ ያዳምጣል፣ ይተገብራል። በዚህ ብቻ ሳሊሕ ይሆናል፣ ወልይ ይሆናል። የሰማውን በመተግበሩ ብቻ አላህ የተከለከለውን ይከለከላል፣ ስራ የተባሉ ይሰራል። በዚህ ተግባሩ ብቻ ወልይ ሊሆን ይችላል አላህ ዘንድ። እኛ ሰው ብዙ ጊዜ ወልይ የሚለውን ነገር ወይም ምርጥ የአላህ ባሪያነትን ከዕልም ጋር ብቻ ነው የሚያያይዘው። ባለው ሀብት ብቻ፣ ሀብቱን መስጂድ በመስራት፣ መድረሳ በመስራት፣ በሀብቱ ኸይር ስራ በመስራት ከዓሊሞች የበለጠ ደረጃ የሚያገኝ ባለ ሀብት ይኖራል። ምርጥ የአላህ ባሪያ የሆነ ሳሊሕ የሆነ ወልይ የሆነ ባለ ሀብት ብዙ ይኖራል። ሰው ዘንድ ነጋዴ ነው የሚባል ባለ ሀብት፣ እሱ ግን በንግዱ ሰርቶበታል። ብሩ የእስላም ነው፣ እስላምን የሚከደምበት። በዚህ ወልይ የሚሆን የአላህ ባሪያ ይኖራል። ምን ለማለት ፈልጌ ነው? የግድ በሆነ አቅጣጫ ብቻ መገደብ የለብንም። በዕልም አቅጣጫ ወይም በዘር በጎሳ ወይም ከመስጂድ ባለመውጣት እንደዛ ብቻ አትገድበው። አላህ ነው የሚያውቃቸው። በቃ በጥቅሉ አላህ ነው የሚያውቃቸው። ምናልባት ከዚህ ቀደም በተማርናቸው በዓቂዳ ኪታቦች የተማርነው ትዝ ይላችሁ ከሆነ አንድ ሰው ሙስሊም በመሆኑ ብቻ ወልይነት አለው። ዛሬ አንድ ሙስሊም ያልሆነ አካል ቢሰልም ሸሃዳ ዛሬ ከያዘ ወልይነቱ አሁኑ ጀምሯል። ሁሉም ሙስሊም ወልይነት አለው። ለምን? በአቅሙ ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካልክ በዛችው መጠን ወልይነት አለ። አምስት አውቃት ሰላት ስትሰግድ ደግሞ በዛው መጠን አለ። ሱና ሲጨምርበት እያደገ ይሄዳል እንጂ ወልይነት የሚለው ነገር ልዩ ስጦታ ሆኖ የሚሰጥ ነገር አይደለም። እያንዳንዱ ሙስሊም ጋር ይኖራል። ግን በዒባዳህ መጠን በኸይር ስራህ መጠን ከፍ ዝቅ ይላል። በጣም ኸይር ስራ የሚያበዛ ዒባዳ የሚያበዛ ሐዲሱ ላይ እንደተነገረው ከፍ ያለ ይሄድለታል። ያላበዛ ደግሞ በመጠኑ ከሆነ በዛችው መጠን ይኖርሃል ማለት ነው። ሌላው እንግዲህ የአላህ ስጦታ እያየን ነው። የአላህ ቸርነት የአላህ አዛኝነት እናያለን። ያ ማለት አትዳፈሩ ነው። የአላህን ባሪያ አትዳፈር። በሌላ አባባል ምንድነው? የአላህን ባሪያዎች አዛ ካደረክ ያ ሰው ባለው የአላህ ባሪያነት መጠን አላህ ባንተ ላይ ጦርነት ያውጃል ማለት ነው። ለምን አዛ ታደርጋለህ? የአላህን ባሪያ አዛ አታድርግ። በሌላ አባባል ሙስሊምን አዛ ማድረግ የለብህም ነው። ይህን ሐዲስ በዚህ እንዳለ እዩትና ወደ ሌላ ሐዲስ እንሂድ። ያም ሐዲስ ምንድነው? ሐቁል ሙስሊሚ ዐለል ሙስሊሚ፣ ሙስሊም በሙስሊም ላይ ያለው ሐቅ ተብሎ አልተነገረም? በዛ ሐቅ ላይ ከተነገሩ ውስጥ አንዱ ምንድነው? አትስደበው። ሙስሊም መስደብ ወንጀል ነው። ሙስሊም መግደል ኩፍር ነው። የሙስሊም ንብረቱን አትንካበት፣ ስሙን አታጥፋው፣ አትማው። አይ ሲከለከል አትማው፣ አትስረቀው፣ አታጭበርብረው፣ አታታልለው። ሙስሊም ያጫትን ሴት እስካልተው ድረስ አንተ ማጨት የለብህም። ሙስሊም ወንድምህ ሊገዛው የቀረበን ንብረት ዕቃ እስካልተወ ድረስ አንተ ተጫርተህ አትምጣበት፣ በሽያጭም ቢሆን አትጫረተው፣ እንዲህ አታድርግ፣ እንዲህ አታድርግ፣ አትመቃኘው፣ ሕዝብ አትመቃኘው። ይሄ ሁሉ ክብር ለማን የተነገረው? ለማን የተነገረው? ለሙስሊም። ይሄ ማለት እኮ በዚህ ሐዲስ ያየነው ማለት እኮ ነው። ውሃ ትነካውና አላለም አላህ። ለምን ምንድነው አትንካው ማለት? ይሄ እኔን አታድርግ ነው። ይሄ ደግሞ ለመላ ሙስሊም የተነገረ መብት ነው። ለሁሉም ሙስሊም ለሆነ በሙሉ መጠበቅ ያለብህ መብት ነው። ለየት ላሉ ሰዎች ብቻ የሚደረግ አይደለም ነው። አንተ ደግሞ አንድን ሙስሊም አዛ አደረክ የሚባለው መች ነው? እነዚህን ሳታከብር ስትቀር ነው። ምታማው ከሆነ፣ ምትሰድበው ከሆነ፣ ምትዘርፈው ከሆነ፣ ምታታልለው፣ ምታጭበረብረው፣ ምትዋሸው ከሆነ የዛኔ ጠላት ተደርገዋል። አላህ በአንተ ላይ ጦርነት አውጀዋል ማለት ነው። ብዙም የራቀ አይደለም። እዚህ ጋር ለየት ብሎ የምናየው ምኑን ነው? የተሰጠውን ሽልማት ለየት ይላል። በቃ አላህ ለሙስሊም ለምርጥ ባሪያዎቹ እንደየደረጃቸው በዒባዳ በሱና ዒባዳ ባደገ ቁጥር ነው እንክብካቤ እየጨመረ የሚሄደው ከአላህ ዘንድ። ያን ነው የምናየው። ሌላው አንዳንድ ሰው ልዩ ይበላሻል። አንድ አባባል አለ። አሁንም ወልዮች መንደር እንደዚህ ሱፍያዎች መንደር የሚወራ አንድ ሰው ወልይ መሆን ፈለገ እና ሄዶ ጠየቀ። ወልይ መሆን ፈልጋለሁና ምን ላድርጋል? ምግብ ቀንስ። ወልይ ለመሆን ምግብ ቀንስ። እሺ ረመዳንን በአንድ እንጀራ ጽውም አሉት አሉ። አንድ እንጀራ ለ30 ቀን ብላት፣ ለ30 ቀን ማፍጠሪያ ብቻ በቃ እሺ ያለና ረመዳን ወር በአንድ እንጀራ ብቻ ጾመ። ረመዳኑ አለቀ። ቢያይ ወልይነት አልመጣም። ቢያይ አልመጣም። ሄደና ጠየቃቸውና እንዴት ነው ወልይነት እኮ አልመጣም አለ። እንዴት የተባልከው አድርጋል? አዎ አድርጋለሁ። እና ታዲያ አንተ ታዲያ እንደዚህ ምግብ ቀነስከው እንደዚህ ሆንከው እኮ ወልይነትን ፍለጋ ለአላህ ብለህ አላደረክም፣ ለወልይነት ብለህ ያደረከውና አላህ ለዚህ ነው የከለከለህ ነው። እና ምንድነው ወልይነት ፍለጋ ሂደህ የምታገኘው ነገር አይደለም። አላህ በቁርአን ያዘዘውን ታዘ፣ የከለከለውን ተከልክለህ የምታገኘው ነገር ነው። በዒባዳህ መጠን፣ በኢኽላስህ፣ በእስቲቃማህ መጠን የምታገኘው ነገር ነው። ወልይ ነህ ማለት ነው። ሌላው ነገር የሆነ ለየት ያለ ነገር አትጠብቅ። ኢብኑ ተይሚያ ረሒመሁላህ ይላል አልእስቲቃመቱ ኸይሩ ምን አልፊ ከራማ ይላል። በዒባዳ ቀጥ ብሎ ሁልጊዜ መቆየት ሺህ ተአምር አላህ ባንተ እንዲታይ ከማድረጉ ይልቅ በዒባዳ ላይ ዘውታሪ መሆን ትልቅ ተአምር ነው። ይሄ ነው ከራማ ይላሉ። ይሄ ነው ከራማው። ሁልጊዜ መስገድ መቻል ከራማ ነው። እስካሁን ከዒባዳ ዝንፍ አለማለት ልዩ ከራማ ነው። ልዩ ተሰጥኦ ነው። ልዩ ክብር አላህ ሰጥተዋል። ከመስጂድ አለመራቅ፣ ከዲን መንገድ አለመውጣት፣ ወንጀል ላይ አለመገኘት ትልቅ የአላህ ስጦታ ነው። ይሄ ትልቅ ከራማ ነው። እንደ ቀልድ ልታየው አይገባም። አላህ ቢወድህ ነው እዚህ ጋር ያቆየህ። ባይወድህ ኖሮ ያባርሃል። ለአላህ ሐጃው አይደለም። አንተ ለአላህ አትጠቅመው፣ አትጎዳው። በዒባዳ ላይ አላህ አንተን ማቆየቱ በተለይ በዕልም ላይ በቅርአት፣ ቁርአን በመቅራት፣ በዝክር፣ ኪታብ መቅራት፣ ማስቀራት፣ ዳዕዋ ማድረግ፣ ዳዕዋ ማዳመጥ እዚህ ላይ እንድትቆይ አላህ ካደረገ ምን ቀረብህ? ምን ቀረብህ? ይሄ ትልቁ ክብሬ ነው። ሌላ ወልይ መሆን ከአደጋ መጠበቅ ነው ተብሎ መታሰብ የለበትም። አደጋ ሊደርስብህ ይችላል። ሰው ሊመታህ፣ ሊገድልህ፣ ልትታሰር፣ አካለ ጎደሎ ልትሆን፣ ልትራብ፣ ልትጠማ፣ ልትቸገር ትችላለህ። ይሄ ከደረሰብህ ወልይ አይደለህም ማለት አይደለም፣ ወይም አላህ አንተ አይወድህም ማለት አይደለም። እንደው ማለት ነው ኢዛ አሐበ አላሁ ዐብደን ኢብተላህ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህ ባሪያውን ሲወደው ፈተና ያበዛበታል፣ ፈተና ይበዛበታል። በንብረቱ፣ በቤተሰቡ፣ በዘመዱ፣ በጎረቤቱ፣ በጓደኛው፣ በመንግስት፣ በስራ ባልደረቦች፣ በሰራተኛ፣ በልጆች፣ በሚስት፣ በባል ፈተና ከየቅጣጫው እስከ መች ድረስ ከወንጀሉ እጥብ አድርጎ አላህ ንጹህ ንጹህ ወለላ ንጹህ ሲሆን ናበል ወደ አኺራ ይለዋል አላህ። ንጹህ ሲሆን ናበል ወደ አኺራውን ሂድ ወደ ጀነት ይለዋል አላህ። ይሄም አለ። ታዲያ ግን ይሄ አላህ የሚወደው ባሪያ እንደዚህ አይነት ፈተናዎች ሲበዙበት የአላህ ባሪያ ከሆነ ይቋቋመዋል። ምልክቱ ይሄ ነው። የመጣው ሙሲባ በሙሉ አይከብድህም። ቀለል አድርገህ ታየዋለህ። ምን አላት ትችልም ምንም በቃ ምንም ምንም አይመስልህም። ሌላ ሰው ላይ ቢሆን እኮ ብድር ያ ሰው በቃ ያዙ ልቀቁኝ ነው የሚለው። አንተ ጋር ሰው ግን ምን አላት እቺ ሰው ሞተ፣ በቃ ሚስት ሞተች፣ ባል ሞተ፣ አባት ሞተ፣ ልጅ ሞተ፣ ምንም خلاص عادي ተራ ነው። እግር ተቆረጠ፣ በሽታ እንዲያዘው ምንም አላህ ይሰጥሃል ችሎታውን፣ የምትቋቋምበትን ችሎታ አላህ ከሰጠህ በቃ ምን ቀረብ አንተ ጥሩ መንገድ ላይ ያለው ቀጥል፣ አላህ ይርዳ። የምታስቀናለን የሚቀናበት ሰው አንተ ነህ። ግን ሙሲባ በላ መከራ ሲመጣ በቃ ያዝ ብስጭት ንድድ እንዴት እንዲሆናል የሚል ሰው ከሆነ ግን ያሰጋል። ይህ ሰው በጣም መመከር አለበት። እና አላህ ይሄን እሆንለታለሁ ይሄን እሆንለታለሁ ብሎ ሲል በቃ ዱንያ ጀነት ሆነችለት ተብሎ የሚል ግንዛቤ እንዳይኖር ነው። ቢለምነኝ እቀበለዋለሁ አላለም አላህ? ቢለምነኝ እቀበለዋለሁ። የዱዓ መቅቡልነት የግድ ያሰብከው ነገር እዚች ዓለም ላይ መሳካት ነው ብለህ አታስብ። የዱዓ መቅቡልነት ጀነት ላይ መቀመጥም መቅቡልነት ነው። የአላህ ወልይ ብለው ምርጥ ሰው ተብሎ ዱዓ አደረገ። እዚህ የተሳካ ነገር የለም፣ የሆነ ነገር የለም፣ ግን ሆኗል። የት ሆኗል? ለጀነት ተቀምጠዋል። ይመጣ የነበረን በላ መክቶ መልሶ ሊሆን ይችላል። ግን አላህ ይቀበልሃል፣ በቃ ይቀበልሃል። ግን በአይኔ ካላየሁ አትበል፣ ተቀምጦልሃል፣ ተዘጋጅቶልሃል ነው። ከሆነ በላ አደጋ ጠብቀኝ ቢለኝ እጠብቀዋለሁ ማለት በላው ሲመጣ ምንም ችግር አይደርስበትም ማለት አይደለም። ይሄ አንቢያዎች ቆስለዋል፣ ደምተዋል፣ ተገድለዋል፣ ስንት አዛ ውለዋል። ይደርስባል፣ ግን መቋቋሙን ይሰጥሃል አላህ፣ አሸናፊነትን ይሰጥሃል። የመጣው በላ ደርሶብህ ግን አያሸንፍህም፣ ታሸንፈዋለህ፣ ትቋቋመዋለህ። ሰው አንተን በእምነት ሊያጠቃ ሲያጠቃ የሚፈልገው ቆዳህን አይደለም፣ ይህ ስጋህን አይደለም። የሚፈልገው ምንድነው? በእምነትህ እንድትደክም፣ እምነትህን እንድትለቅ፣ ዲኑን እንድተው ነው የሚፈልገው። አልተውም ብለህ ጸንተህ ከቀጠልክ አሸነፍክ ወይስ ተሸነፍክ? አሸነፍክ። ይሄ ነው አግዛለሁ ማለት፣ መድረስ ማለት ይሄ ነው። አላህ የደረሰልህ፣ አጸናህ፣ አጠነከረ፣ አሸናፊነትን ሰጠ። خلاص ይህ ነው ማሸነፍ ማለት እንጂ የግድ ለምን ራበኝ፣ ለምን ተመታሁኝ በጥፊ በእርግጫ፣ ለምን ታሰርኩኝ ማለት አይደለም። ዱዓን አላህ አይሰማም እንዴ እንዴት ነው ማለት አይደለም። እና በተሳሳተ አረዳድ እንዳንወስደው ለማለት ነው። መርሐበን። ወደ ቀጣዩ ሐዲስ ስንሄድ ማለት አላህ Subhanahu Wa Ta'ala በዚህ ሐዲስ ባሪያዬ ሞትን ይፈለገ ሞትን እየጠላ እኔ ደግሞ ሞትን ጽፌበታለሁኝ የቱ ይሁን ብዬ ተረድድ አደርጋለሁ የሚለው ከሌላ ሐዲስ ጋር ተገናኝቶ ለምሳሌ አጀል ሁለት አይነት ነው። አንዱ በዚህ ጊዜ ይሞታል። ሰውየው ኸይር ስራ ከሰራ እድሜ የሚያስረዝሙ የሚባሉ ኸይር ስራዎች አሉ። እድሜ የሚያስረዝሙ የሚባሉ ኸይር ስራዎችን ከሰራ ደግሞ እዛ ጋር አደርሰዋለሁ። ሙዓለቅና ሙብረም ይባላል። እንዲህ ስለሆነ አይችልም ወይ ነው ሐሳቡ። ሆኖ እንበል እንደዛም ሆኖ እንበልና የመጨረሻው ደረሰች። ይጠግባል ባሪያው? አይጠግብም። መጀመሪያ በዚህ ነበረች፣ ኸይር ስራ ሰራ፣ ዱዓ አደረግ፣ በቃ ላሳደግለት አለ አላህ። በሰራው ኸይር ስራ መሰረት አደገለት። እዛ ጋር ሲደርሳ በቃ ይላል። አሁን አይልም። አሁን ምንድነው የሚፈልገው ባሪያው? አሁንም ይጨመርልኝ ነው የሚለው። አሁንም ይጨመርልኝ ነው የሚለው። ስለዚህ አይ አሁንም መጨመር የለም ና አይ መጨረሻ ላይ የተናገረው ይሄ ነው። መጨረሻ በምን ቋጨው? ወላ ቡደ ለሁ ሚንሁ፣ ሞት ግን አይቀርለትም። እሱ ሁሉ መቼም ቢሆን ቢጨመር ቢጨመርም ዚያዳ መጠየቁ አይቀርም። ግን خلاص ይወሰዳል ነው። ይህ ማለት ደግሞ ባሪያዎች የአላህ ባሪያዎች ሞትን ይጠላሉ። የአላህ ባሪያዎች ሞትን አይወዱም። አንድ ሐዲስ አለ፣ ሌላ ሐዲስ የአላህ ባሪያዎች አላህ ባሪያዬ ከኔ ጋር መገናኘትን የወደደ እኔም ከሱ ጋር መገናኘትን እወዳለሁ፣ ከኔ ጋር መገናኘትን ከጠላህ እኔም ከሱ ጋር መገናኘት እጠላለሁ ማለት ምን ማለት ነው? ነብዩ ይሄን ሐዲስ ሲናገሩ እናታችን አይሻ እንዲህ ምን ማለት ነው? እኛ እኮ ሞትን እንጠላለን አሉ። እኛ ሞትን እንጠላለንና አላህ ይጠላናል ማለት ነው እንዴ አሉ። እንደዛ አይደለም። ሙእሚን የአላህ ባሪያ በሰራው ኸይር ስራ መሰረት ብሞት እኮ ማገኘው ይሄን ነው ብሎ ደስ ይለዋል። ይህ ሁሉ ዒባዳው ያን ያስብና ይወዳል። ለምን ብር አሳልፈዋላ፣ ካፒታልህን ወደ አኺራን ያሳለፍከው ያ ሁሉ አለልህ በየቂነት በዛ ይከጅላል። ይጠላል ማለት ምንድነው? ይቋረጥብኛል ይሄኛው ነው። ሙናፊቅ ደግሞ ሞትን ይጠላል። ለምንድን ነው የሚጠላው? ጀሃነምን ነው የሚጠብቀው። ካፊሩ ቢሞት ስራውን ያውቀዋል።
ስለዚህ ኧረ አልሞትም ምን አለኝ ለአኺራዬ፣ በቃ ቢሞት ጀሃነም ስለሚታየው ይጠላል። እንደዛ ማለት ነው እንጂ እንደ ሞትነቱ ስለ መወደድ መጠላቱ አይደለም ብለውም ፈስረውታልና ምናልባት ኸይር ስራው እንዳይቋረጥበት ብሎ ገና እድሜ ጨምሮልኝ ብዙ ኸይር ስራ ልስራ እያለ መኖርን ሊመኝ ይችላል እንጂ ሞትን ከአላህ ጋር መገናኘትን ከመጠላት ጋር ተያይዞ ላይሆን ይችላል ነው። ኢንሻአላህ እንግዲህ ቀጣይ ሐዲስ ሰዓትም ስለማይኖረን ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።